ተከታታይና አስደንጋጭ የአውሮፕላን አደጋ ያስተናገደችው አሜሪካ፣ በእሳት ቋያ የምትለበለበው አሜሪካ። ምድራችን በየአቅጣጫው የጣር ድምፅ እያሰማች ነው። ዓለማችን በየጊዜያቱ ፈተናዋና ስቃዩዋ በርክቷል። የአሜሪካ ልሳነ ምድር ገሃነመ እሳት ምልክት ተብላ እስክትጠራ ድረስ በአስከፊ የእሳት ነበልባል ስትለበለብ ከርማለች። በዚህ በኩል ደግሞ ይህን ምድራዊ የገሃነመ እሳት አደብ የሚያስገዛ ዝናብ ዘነበላት፣ ምሕረት ወረደላት ሲባል ነበረ። ነገር ግን ደግሞ ዝናቡ ጎርፍ ሆኖ የመሬት መንሸራተትን አስከትሎ መርገምት ሊሆንባት እንደሆነም እየተነገረ ነው። ከአንዱ ጫፍ እስከ ሌላው ጫፍ ድረስ ዓለም አፋቸውን ከፍተው የእሳት ላንቃ የሚተፉ መድፎችና ጀቶች የታጀበ ሰቅጣጭ ጦርነት እያደረገች ነው። የአሜሪካ ፈተና ግን ከሁሉም ይከፋል። ከመስከረም 11ዱ የሽብር ጥቃት በኋላ አሜሪካ አስከፊ የተባለ ሰው ሰራሽና የተፈጥሮ አደጋ በተከታታይ አስተናግዳለች። አሁንም ደግሞ ሰቅጣጭ የተባለ የአውሮፕላን አደጋ አጋጥሟታል። በልዕለ ኃያሏ አሜሪካ ምን እየተፈጠረ ነው? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ዓለም የምታስተናግዳቸው አዳዲስ ክስተቶች በርከት ብሏል። ለአብነት ያህል አሜሪካንን ማንሳት እንችላለን። ከፈረንጆቹ አዲስ ዓመት ጀምሮ በሰደድ እሳት፣ በጎርፍ እንዲሁም የአውሮፕላንና የሄሊኮፕተር አደጋዎችን አስተናግዳለች። ከነዚህም መካከል 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው የአሜሪካ ኤርላይንስ አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ከአሜሪካ ጦር ሄሊኮፕተር ጋር መጋጨቱ ይታወሳል። በተጨማሪም በፊላደልፊያ ታካሚ አሳፍሮ ሲጓዝ የነበረ አነስተኛ አውሮፕላን ተከስክሶ የ5 ዓመት ሕፃንንና እናቷን ጨምሮ የስድስት ሰው ሕይወት አልፏል። በዚህም የአሜሪካ ሄሊኮፕተርም በረራዋን አግዳለች። የሰው ልጆች የመጥፊያ ምጽአት ሰዓትን ለመጠቀም በተምሳሌትነት የተጠቀመው ሰዓት አንድ ሰከንድ እየቀነሰ ሲሆን፣ በዚህም የዓለም መጥፊያ ጊዜ ከመቼም ጊዜው በበለጠ መጨረሻው እየተቃረበ ነው ተብሏል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንድ ወይም 1 ደቂቃ ከ30 ሰከንድ ቀርቶት ነበረ። በዓለም ዙሪያ ባሉ ጦርነቶችና የአየር ንብረት ለውጥ ምክንያት በተፈጠረው ስጋት ምክንያት አሁን አንድ ሰከንድ ቀንሶ አሳሳቢ ደረጃ ላይ መድረሱን ሳይንቲስቶች አመላክተዋል። ይህ ተምሳሌታዊ ምጽአት ቀን ሰዓት መቁጠር ሲጀምር ማብቂያውን እኩለ ሌሊት ላይ ያደረገ ሲሆን፣ በሰዓቱ ቀማሪዎች ስሌት መሰረት የዓለም ጥፋት የሚከሰተው የቀሩት ሰከንዶች እየቀነሱ ሄዶ በመሟጠጥ ዜሮ ላይ ሲደርስ ነው። ይህም በፈረንጆቹ ሰዓት አቆጣጠር እኩለ ሌሊት የሚሆነው 00 ሲሆን፣ ዓለም ላይ ያሉ ሀያላን አውዳሚ የጦር መሳሪያ ሲጠቀሙ እንዲሁም ተፈጥሯዊ ክስተቶች እየተባባሱ እልቂትን ከሚያደርሱበት ደረጃ ላይ ሲደርሱ የቀሩት 89 ሰከንዶች አንድ በአንድ ወደ ኋላ እየቀነሱ በሄዱ ሰዓት 00 ይሆናል። የዓለምን ፍጻሜ በሚል ስሌት ነው የሚቆጠረው። አደጋውን ተከትሎ እስካሁን 41 ሰዎች አስክሬን የተገኘ ሲሆን ቀሪ አስክሬኖች እየተፈለጉ ነው። አሜሪካ ከዋሽንግተኑ ግጭት በኋላ የሄሊኮፕተር በረራን ከልክላለች። የአሜሪካ ባለስልጣናት ረቡዕ በሬገን ዋሽንግተን ብሔራዊ ኤርፖርት አቅራቢያ የተከሰከሰውን አደጋ ተከትሎ የሄሊኮፕተር በረራዎችን አግዷል። መርማሪዎቹ ብሔራዊ ኤርፖርት አቅራቢያ የተከሰከሰውን አደጋ ተከትሎ የሄሊኮፕተር በረራዎችን አግደዋል። መርማሪዎቹ የበረራ መረጃዎችንና የበረራ ክፍል ውስጥ ያሉ ድምጾችን የያዘውን የሄሊኮፕተሩ ጥቁር ሳጥን ወይም black box ማግኘት ችለዋል። የብሔራዊ ትራንስፖርት ደህንነት ቦርድ አባል ቶድ ኢንማን በመንገደኞች አውሮፕላንና ወታደራዊ ሄሊኮፕተር መካከል በተፈጠረው ግጭት 67 ሰዎች መሞታቸውን አረጋግጠዋል። በአሜሪካ ታሪክ ከ2 አስርተ ዓመታት ወዲህ አስከፊ እንደሆነ የተነገረለትን የአደጋ መንስኤ በትላንትናው ዕለት የተገኘው ጥቁር ሳጥን ውስጥ የሚኖረው መረጃ ፍንጭ ሊሰጥ እንደሚችል የአደጋው መርማሪዎች ተናግረዋል። ግጭቱን ተከትሎ በፖቶማክ ወንዝ ውስጥ ከገባው አውሮፕላን 41 አስክሬን የወጣ ሲሆን ተጨማሪ አስክሬኖችን የማፈላለግ ስራ አሁንም ቀጥሏል። የብሔራዊ ትራንስፖርት ደህንነት ቦርድ የአየር ትራፊክ ተቆጣጣሪዎችና በአደጋ ወቅት በሬገን ኤርፖርት ማማ ውስጥ ተረኛ የነበረውን ብቸኛ የአየር ተቆጣጣሪን ቃል ተቀብሏል። የደህንነት ቦርዱ አባል ቶድ ኢንማን የአደጋው መንስኤ ተጣርቶ ከመታወቁ በፊት ምንም አይነት መላምት ለማስቀመጥ ፈቃደኛ አለመሆናቸውን ገልጸው ዋነኛ ትኩረታቸውን ተመሳሳይ አደጋ በቀጣይ እንዳይከሰት መከላከል ነው ብለዋል። የአሜሪካ የትራንስፖርት ሚኒስቴር ሼን ዱፊ አደጋውን ተከትሎ በሬገን ኤርፖርት አቅራቢያና በዋሽንግተን የሄሊኮፕተር በረራዎች ላልተወሰነ ጊዜ ተገድበው እንዲቆዩ ውሳኔ ማስተላለፉን ይፋ አድርገዋል። በዚህም ከወታደራዊ፣ ከሕክምና፣ የአየር ደህንነት መቆጣጠሪያና ከፕሬዝዳንታዊ ሄሊኮፕተሮች ውጪ በአካባቢው የንግድና መንገደኞችን ጨምሮ በአጠቃላይ የሄሊኮፕተር በረራዎች ታግደዋል ነው ያሉት።
ክልከላው የረቡዕ አደጋ መንስኤ ምርመራ ተጣርቶ ይፋ እስከሚደረግበት ጊዜ ድረስ ቢያንስ ለ30 ቀናት እንደሚቆይ ተናግረዋል። የአሜሪካ ኤርላይንስ ዋና ስራ አስፈጻሚ ሮበርት ኢሶም አየር መንገዱ ከመንግስት ባለስልጣናት ጋር የአካባቢውን የአየር ጉዞ ደህንነት የተጠበቀ ለማድረግ ይተባበራልን ብለዋል። እንደ ፈረንጆቹ ዘመን አቆጣጠር ከ2017 እስከ 2019 ድረስ በነበሩ 3 ዓመታት ውስጥ ከሬጋን ብሔራዊ አውሮፕላን ማረፊያ 48 ኪሎ ሜትር ርቀት ላይ በቀን በአማካይ 80 ሄሊኮፕተር በረራዎች ይደረጋሉ ተብሏል። ባሳለፍነው ረቡዕ በሬገን ብሔራዊ ኤርፖርት አቅራቢያ አውሮፕላንና ሄሊኮፕተር ተጋጭተው 67 ሰዎች መሞታቸው ይታወሳል። አደጋውን ተከትሎ እስካሁን የ41 ሰዎች አስክሬን የተገኘ ሲሆን ቀሪ አስክሬኖች እየተፈለጉ ነው። አነስተኛ አውሮፕላኑ በፊላደልፊያ ሕክምና የተደረገላት የ5 ዓመት ሕፃንና አስታማሚ እናቷን ወደ መኖሪያቸው በመመለስ ላይ እያለ የተከሰከሰው ነው ተብሏል። አነስተኛ የሕክምና አውሮፕላኑ ስድስት ሰዎችን አሳፍሮ ሲጓዝ የነበረ ሲሆን ከነዚህም ውስጥ አራቱ የአውሮፕላኑ ሰራተኞች፣ ቀሪዎቹ ደግሞ ታካሚ ሕፃንና አስታማሚ እናት መሆናቸውን የተገለጸው። በአውሮፕላኑ ውስጥ ተሳፍሮ የነበሩ ሁሉም ሳይሞቱ እንዳልቀረም ነው እየተነገረ የሚገኘው። አውሮፕላኑ መሀል ከተማ ላይ መከስከሱን ተከትሎ ቤቶችና ተሽከርካሪዎች በእሳት መያያዛቸው የተነገረ ሲሆን መሬት ላይ የነበሩ በርካታ ሰዎችም እንደቆሰሉ ተነግሯል። የፌዴራል አቪዬሽን አስተዳደር ኤፍኤኤ እንዳስታወቀው አነስተኛ አውሮፕላኑ ከተነሳ ከ30 ሰከንድ በኋላ መከስከሱን አስታውቋል። አሁን ላይ የአደጋው መንስኤ እየተጣራ መሆኑን ነው ባለስልጣኑ ባወጣው መግለጫ ያስታወቀው። የአደጋ ጊዜ ሰራተኞች ወደ ሰሜን ምስራቅ ፊላደልፊያ በማቅናት የነፍስ አድን ስራና በአደጋው የተከሰከሰው የእሳት አደጋ ማጥፋት ስራ እየተረባረቡ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትሩዝ ማህበራዊ ትስስር ገጻቸው ባስተላለፉት መልእክት በአደጋው ማዘናቸውን ገልጸው ተጨማሪ ንጹህ ነፍሶች አጥተናል ብለዋል። አሜሪካ ባለፈው አንድ ሳምንት ውስጥ ብቻ ሶስት የአውሮፕላን አደጋ አጋጥሟታል። በአሜሪካ ፔንስልቬንያ ግዛት በፊላደልፊያ ከተማና በሰሜን ምስራቅ ክፍል አንድ አነስተኛ የሕክምና ማጓጓዣ አገልግሎት የሚሰጥ ጄት በርካታ ህንፃዎች በሚገኙበት ሰፈር ውስጥ ተከስክሶ ጉዳት አድርሷል። የሕክምና አውሮፕላኑ ድርጅት ሬስኪው ኤር አምቡላንስ በሰጠው መግለጫ እንዳለው ጄቱ አርብ ምሽት አንድ ታማሚ ህፃንና አስታማሚን እናቷን እንዲሁም አራት የበረራ ሰራተኞችን አሳፍሮ እየተጓዘ ነበረ። በአውሮፕላኑ ላይ ተሳፍራ የነበረችው ህፃን ህይወቷን አደጋ ላይ የሚጥል የጤና እክል ነበረባት ያለ ሲሆን በአሜሪካ ሕክምና አድርጋ ወደ ሜክሲኮ ቲጁዋና እየተጓዘች እንደነበረ የአየር አምቡላንሱ ድርጅት ቃል አቀባይ ሻይጎል ለኤንቢሲ ኒውስ ተናግረዋል። ከእናትና ከልጇ በተጨማሪም አብራሪው፣ ረዳት አብራሪው፣ ዶክተርና የድንገተኛ ሕክምና ባለሙያ በአውሮፕላኑ ውስጥ እንደነበሩም ገልጸዋል። ቃል አቀባዩ ለኤንቢሲ እንደተናገሩት ህፃኗ የሕክምና ወጪ በሌላ ድርጅት እንደተሸፈነም ገልጸዋል። ታዳጊዋ በሕይወት ለመትረፍ ብዙ ታግላለች። በሚያሳዝን ሁኔታ ወደ ቤቷ ስትሄድ ይህ ገጠማትም ብለዋል። አውሮፕላኑ በተከሰከሰበት አካባቢ ቤቶችና ተሽከርካሪዎች በእሳት የተያያዙ ሲሆን መሬት ላይ የነበሩ ሰዎችም ጉዳት እንደደረሰባቸው ተናግረዋል። የግዛቱም አስተዳዳሪ ጆሽ ሻፒሮ በሰጡት ጋዜጣዊ መግለጫ ሕይወት መጥፋት እንደሚኖር እናውቃለን፣ አደጋውም አሳዛኝ ነው ብለዋል። የፊላደልፊያ ከተማ ቼርል ፖርከር የከተማዋ ባለስልጣናት በአደጋው የደረሰው ጉዳት መጠን ምን ያህል እንደሆነ አለማወቃቸውን ገልጸው በአደጋው የተጎዱ ወገኖች በጸሎት እንዲታሰቡም ጠይቋል። ስብርባሪ ካገኛችሁ 911 ላይ ደውሉ፣ ምንም እንኳን በእጃችሁ አትንኩ ሲሉም የከተማዋ ነዋሪዎች አሳስበዋል። ሊርጀት 55 የተባለው አውሮፕላን ምሽት 10 ሰዓት ከ30 ላይ ተነስቶ ከሰሜን ምስራቅ ፊላደልፊያ አየር ማረፊያ 6.4 ኪሎ ሜትር ያነሰ ርቀት ከተጓዘ በኋላ መከስከሱን የፌዴራል አቪዬሽን አስተዳደር ገልጿል። አስተዳደሩም በመግለጫው እንዳለው አውሮፕላኑ ሚሶሪ ወደሚገኘው ስፕሪንግፊልድ ብራንሶን ብሔራዊ አየር ማረፊያ እየተጓዘ ነበረ። የአቪዬሽን አስተዳደሩና ብሔራዊ ትራንስፖርት ደህንነት ቦርድ አደጋውን እየመረመረ ይገኛል። የአደጋ ጊዜ ሰራተኞችም በአደጋ ስፍራ በአፋጣኝ መድረሳቸው ተገልጿል። አደጋው የተከሰተው በአሜሪካ አምስተኛ ትልቅ ከተማ በሆነችው ፊላደልፊያ ሰው በሚበዛበት የገበያ ማዕከል በሚገኙበት ስፍራ ነው። የአይን እማኞች በአካባቢው የተጎዱ ሰዎችና በእሳት የተያያዙ ቤቶች ሳቢያ ትርምስ ነበረ በሚታየው ምስል ብለዋል። የወጡ ቪዲዮዎች እንደሚያሳዩት ከሆነ አውሮፕላኑ ተምዘግዝጎ ሲወድቅና በእሳት ሲቀጣጠል አሳይተዋል። በዚህም ተሽከርካሪዎች መውደማቸውንና የተቀጣጠሉ የአውሮፕላን ስብርባሪዎች ወደ መንገድ ተፈናጥረው መውጣታቸውን የአይን ምስክሮች ተናግረዋል። አንድ የአይን እማኝ በአካባቢው እያሽከረከሩ እንደነበረና ያልተለመደ ድምፅ መስማታቸውን ከዚያም ፍንዳታ መከሰቱን የአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ ገልጸዋል። ከዚያም ሁሉም ሰው መጮህ ጀመረ ብለዋል የአይን እማኙ። ሌላ የአይን እማኝ በበኩላቸው ሰማዩ በእሳት ወዲያውኑ ሲበራና አውሮፕላኑ ከህንፃው ጋር ተጋጭቶ ሲፈነዳ መመልከታቸውን ተናግረዋል። በፊላደልፊያ የሜክሲኮ ቆንስላ በኤክስ ገጹ በአደጋው የተጎዱ ሜክሲኮውያን ወደ እርዳታ ጥሪ ማዕከል እንዲደውሉ አስታውቋል። አደጋውንም ተከትሎ ዶናልድ ትራምፕ በሰጡት መግለጫ አስተዳደራቸው ክስተቱን እየተከታተለው እንደሆነ ገልጿል።
በፊላደልፊያ አውሮፕላን መከስከሱ የሚያሳዝን ነው፣ ተጨማሪ አሳዛኝ ነፍሶችን አጥተናል ብለዋል። ይህ አደጋ የተሰማው በዋሽንግተን ዲሲ በአንድ የመንገደኞች አውሮፕላንና የጦር ጀት ተጋጭተው የሁሉም 67 ተሳፋሪዎች ሕይወት ማለፉን ባለስልጣናቱ ከገለጹ ከ2 ቀናት በኋላ ነው። ይህም ባለፉት 20 ዓመታት ውስጥ በአሜሪካ በርካታ ሰዎች ያለቁበት አስከፊው አደጋ ነው ተብሏል። ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ ያበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።